እንኳን ደህና መጣሽ።
እንኳን ደህና ቆያችሁን።
እንዴት ነሽ?
ደህና ነን አለን። ሁሉ ሰላም አማን ነው። ሁሉም ሰላም ነው። ቤተሰብ ሁሉ ሰላም ነው።
ቤተሰብ ሰላም ነው።
ልጆች
ልጆች ሰላም ናቸው።
ቤት ለምቦሳ።
እምቦሳ ሰሪ።
እሺ፣ በጣም አመሰግናለሁኝ።
ልጆች ነው።
እንኳን ደህና ቆያችሁኝ እላለሁ። እሺ፣ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ያው ቀደም ሲል እንደተመለከታችሁት ቡና እየተቆላ ዳቦ እየተቆረሰ እንግዲህ እንግዶቻቸውን እኛን ተቀብለውናል። ከቤተሰቦቻቸው ጋር ሰብሰብ ብለናል። ጥሩ ጊዜ እናሳልፋለን። በያላችሁበት አብራችሁን እንድትቆዩ በአክብሮት እንጋብዛለን። የውትድርና ሙያ እንዴት ተጀመረ? ምን ያህልስ ጊዜ ሆኖት?
የተጀመረው ያው የአሁኑ አዴፓ የመጀመሪያው ብአዴን በዛ ትግል ዙሪያ ነው ተካትቼ የነበረው እና 1982 አካባቢ ነው። ያው ልጆችን የገባ ነው። ምንም አይነት አላማ ምንም አይነት ሁኔታውንም አናቅም። ልጆቹንን ያኔ ሲገቡ ስናይ ገባን። ግን የኔ ምዕራፍ የሚጀምረው ሀ ብሎ እዛ ይጀምር እንጂ ውትድርናው 87 ዓመተ ምህረት በአገር ደረጃ የመከላከያ ሰራዊት አባል ከሆነ ጀምሮ ያለው ነው የኔ ውትድርና ህይወት የሚጀምረው እና ያኔ ነው ስንቀላቀል ላባደር ክፍለ ጦር የምትባል በዛ ውስጥ በሕክምና ሙያ ላይ ነው የምሰራው። እዛ የሕክምና ሙያ ውስጥ እየሰራው ነው። እስከዛ በኋላ ያለው ያው ሂደቱ እየቀጠለ እስካሁን የደረስኩበት ደረጃ የደረስኩት።
አሁን ያሉበት ቦታ የሚሰሩበት ክፍል እስቲ እዛ ውስጥ ያለውን ደግሞ እንየው። እንግዲህ ምን ያህል ጊዜ ነው የሆኑት? በነገራችን ላይ
ከ27 ዓመት በላይ። አሁን የምሰራው መከላከያ War College ይባላል። መከላከያ War College ማለት ያው ከፍተኛ የጦር መኮንኖችና ሲቪል ባለስልጣኖችን አስተምሮ ሀገሪቷን ሊጠቅም የተቋቋመ ኮሌጅ ውስጥ ነው የምሰራው። እዛ በደረጃ አንድ ሆስፒታል ኃላፊና የሴቶች ጉዳይ ተወካይ ሁኜ ነው የምሰራው።
ውትድርና ሙያው ህይወቱ ምን ይመስላል?
ውትድርና ማለት ያው በጋራ አብሮ መኖር፣ ለራስ ሳይሆን ለሀገር፣ ለራስ ሳይሆን ለሕዝብ መኖር ነው ውትድርና። ህይወቱ ደግሞ ውስጥ ብዙ ጊዜ ውትድርና ሰው የሚመስለው በጣም የጠነከረ ውስጥ ገብተሽም ሁል ጊዜ ህይወትሽ በጭንቀት የሚኖር ወይም ባልተረጋጋ ህይወት የሚኖር አድርጎ ብዙ ሰው ይረዳል። ግን እሱ አይደለም። ውትድርና ፍቅር ነው። ወታደር መሆን አንደኛ ክብር ነው። ከምንም በላይ ማንም ሰው ወታደር ሆነ ማለት ሙሉ ሰው ሆነ ማለት ነው። ሙሉ ሰው ሆነ ማለት እኔ ለምሳሌ እኔም ወታደር ነኝ፣ ባለቤቴም ወታደር ነው። እሱ በስራ ምክንያት ከእኔ ጋር አይኖርም። እኔ ወታደር ነኝ፣ ሚስት ነኝ፣ የቤተሰብ ኃላፊ ነኝ። ስራ ላይም ስራዬን እሰራለሁ። ወታደር ሙሉ ሰው ማለት ነው። ሙሉ ሰው በቃ ሙሉ ሰው ሆኖ ምንም ነገር መስራት የሚችል ነው። ህይወቱ ደግሞ ውስጥ ገብተሽ ስታየው ተፈቃቅሮ አንተ ትብስ አንቺ ትብስ ተባብሎ የሚኖር፣ ከኔ በፊት ለጓደኛዬ፣ ከኔ በፊት ለሀገር፣ ከኔ በፊት ለህዝብ ብሎ ህይወቱን አስይዞ ለህዝብ የሚኖር ማለት ነው ወታደር ማለት።
እንግዲህ ይህን ያህል የሙያውን ህይወት ካየነው የውትድርና ሙያንና ቤተሰብን ደግሞ የግል ህይወትን እናየዋለን። አንዱ የሰው ልጅ እንግዲህ ሌላው ወሳኝ ምዕራፉ ቤተሰብ ነው አይደል? ስለዚህ ወደ ቤተሰቡ ብንገባ መጀመሪያ ደስ ይለኛል። ወደ እርስዎ የትውልድ ህይወቶ፣ የልጅነት አስተዳደጎ ላይ፣ ቤተሰቦ ላይ ብናይ ምን ይመስላል? አንዳንዴ መሰረታዊ የሆኑ ቤተሰቦችም ትውልዱ ትልቅ አስተማሪነት አለውና እስቲ እንየው ከእናት፣ ከአባት፣ ከእህት፣ ከወንድም ጋር የነበሩት ህይወት ምን ይመስል ነበር?
የተወለድኩት ወሎ ወረሂመኖ አምበ ማርያም የምትባል ትንሽ መንደር ውስጥ ነው። እድሜ ለትምህርት ሲደርስ እስከ ስድስተኛ ክፍል ተምሬያለሁ። አባቴ ለአሁኑ ማንነቴ መሰረቴ አባቴ ነው። ማለት አባቴ ሁል ጊዜ እኔ ጎበዝ እንደሆን፣ ጠንካራ እንደሆን፣ ትምህርት እንድማር እየነገረኝ ነው ያሳደገኝ እና የአሁኑ መሰረቴ አባቴ አያሌው ሁሴን ይባላል። እዛች አካባቢ ውስጥ ለትምህርት ያለው እይታ አሁን አድጌ ሳየው፣ በእርግጥ ብዙ አብረን የመኖር እድሉ ባይኖረንም አሁን አድጌ ሳየው ለዚህ ሁሉ መሰረት የሆነኝ አባቴ ነው። በቃ በዛ ባልተማረ ማህበረሰብ ውስጥ ነው ልጅ መማር እንዳለበት የሚያምን፣ በራስ መተማመንና በነፃነት ያሳደገኝ አባቴ ነው። እና እዛ እኔ እስከ ስድስተኛ ክፍል ነው የተማርኩት። አስተዳደጌም ነፃነት የሞላበት፣ ሴቱና እንደ ታናሽ እንደ ሳይሆን ሴት ሁነሽ መማር እንደምትችይ፣ ሴት ሁነሽ መስራት እንደምትችይ አሁን ሁኜ ሳስታውሰው የዚህ ሁሉ መሰረት እሱ ነበረ። እና አጋጣሚ እኔ ወደ ትግል ገብቼ 92 ዓመተ ምህረት ነው የሞተው። እውነት ለመናገር አሁን ያለሁበትን ሁኔታ ራሱ ቢያይ የበለጠ ደስ ይለው ነበረ። ምክንያቱም እሱ ሁል ጊዜ ይሄ መሰረቱ የጀግንነት ነው፣ በቃ የማድረግ አቅም የመስራት አቅም ነው። እና እኔም ደስ ይለኛል ሁል ጊዜ በአባቴ ስም መጠራቴ። አሁን የደረስኩበት ያው ከዛ ቀጠልን ትምህርቱ ከስራው ጋር እያጣጣምን እኔ ከ junior nurse ጀምሬ አሁን ዲግሪ በ SC ዲግሪ ነርስ ተምሬያለሁኝ። በዛ ላይ ወታደራዊ ሳይንስ ተምሬያለሁኝ። ለትምህርት ያ መሰረቱ ነው። ግን አሁን እስካለሁበት ድረስ ያው ትምህርቱ በዚህ ሁኔታ ላይ ነው ያለው ማለት ነው። አሁን እኔ ነርስ ነኝ፣ በ SC ነርስ።
ትዳር እንዴት ተመሰረተ? ሰርጉ ምን ይመስል ነበር? እስቲ ያለውን ነገር እንየው።
እሺ፣ ያው እኛ የተገናኘነው በ1990 ዓመተ ምህረት ኢትዮጵያ ያው ጦርነት ላይ በነበረችበት ሰዓት ነው። እና ቡሬ አካባቢ ሁለታችንም እሱም በሌላ ግዳጅ እኔም በሌላ ግዳጅ ሁነን የተገናኘነው። ጉዳዩ ከዛ ነው የጀመረው። ያው የወታደር ትዳር እኮ ሰርግ የለውም። ብዙ ጊዜ ሰርጉ መርሁ ያው ስራና ስራን የተመለከተ ነው። አብዛኛውን ጊዜ ልክ እንደ ሌላው እንደ ማህበረሰብ ለአንቺ የሚሰጥ ጊዜ የለም ወይ ለሱ የሚሰጥ ጊዜ የለም። ያ ተጣቦ ስራን ማዕከል ያደረገ በስራ የሚያልፍ ነው ህይወቱ። ስለሆነም ያኔ እዛ ጀመርን። ልክ 92 እሱ የመጀመሪያ ልጃችን ነው። በጦርነት ውስጥ እዛ ነው የተረገዘው። እዛ እዚህ መጥቼ ወለድኩት። ከዛ ይቀጥላል። ግን የእኔና የእሱ አብረን ሁለታችንም አንድ field ውስጥ መሆናችን ዋናው ጥቅሙ ለስራው ያለን እይታ አንድ አይነት መሆኑ፣ ሁለታችንም ከትዳሩም ከግል ህይወቱም በላይ የሚቀድመው አገር ነው ብለን ስለምናስብ ብዙ ጊዜ የወታደር ባልና ሚስት የሚሆን የወታደር ሚስት የሚሆን በራሱ የኔ ጊዜ የሚለው የለውም። ስለሆነም እኛ አብረን የመኖር እድልም የለንም። በስራ ምክንያት በተለያየ ጊዜ እንለያያለን። ግን ያው ስንገናኝ ደግሞ እንደ ማንኛውም ባልና ሚስት እንፋቀራለን። እንደ ማንኛውም ባልና ሚስት እንጣላለን። እንደ ማንኛውም ችግር ሲያጋጥመን ልዩነቱ በንግግር ነው የሚፈታው። ዋናው ነገር እሱ ነው። አሁን ብዙ ጊዜ በሰው ሽምግልና በምን አይደለም፣ ወታደር ቁጭ ታያለሽ፣ ማነው ምን ያጠፋው ምክንያቱ ምንድን ነው በሚል ነው ወደ ውይይት ይቀርባል። ከዛ ያው ችግሩ የቱ ጋና ያለው ተብሎ ችግሩ ተፈቶ ወደሚቀጥለው ነገር ይገባል። ካልሆነ ባልና ሚስቱ ነሽ ወልደሽ የመታረስ ወይ ባሌ ከኔ ጎን ነው የለም፣ ሁል ጊዜ ዝግጁ ነው ማለት ነው። ሁል ጊዜ ዝግጁ ነን ማለት የፈለግኩት ትዳሩ ከሀገር በኋላ ነው እንጂ ከሀገር ቅድሚያ የሚሰጠው ለሀገር ነው ማለት ነው። ትዳሩ ከሀገር ጋር የተያያዘ ነው እንጂ ለግል ለምሳሌ አሁን ማየት እንችላለን። አሁን ባለበት ተጨባጭ ሁኔታ እሱ ግዳጅ ላይ ነው ያለው። እኔ እዚህ ስራ እየሰራሁ ልጆችን እያሳደግኩ ቤቴን እመራለሁ። እሱ የሌለ አይነት ስሜት አይሰማኝም። እኔ መስራት እንደምችል ማድረግ እንደምችል ስለማቅ ማለት ነው። ይሄ ደግሞ ውትድርናው የፈጠረው ነገር ነው። በቃ እሱ እዛ ነው፣ ለሀገር ነው። እሱ እዛ ሀገሩን ግዳጁን እሱ ባለበት መስመር ይወጣል። እኔ ደግሞ እዚህ ሁኜ ግን ይሄ ማለት ነገ እኔ ከተፈለግኩ አልሄድም ማለት አይደለም። ስራ ስራ ነው። የወታደር life ይሄ ነው። በቃ ሁል ጊዜ ተዘጋጅቶ የሚኖር፣ ሁል ጊዜ ለሀገር የሚኖር፣ ሁል ጊዜ የራሱ ኑሮ የሌለው፣ የራሱ በዓል የሌለው፣ የራሱ ቤት የሌለው፣ ሁል ጊዜ አገሬ የሚል ነው ወታደር ማለት። ባልና ሚስት ሲሆን ደግሞ የጋራ ይሆናል ማለት ነው። እና አብዛኛው የወታደር ቤተሰብ በዚህ ነው የሚያልፈው። በእኛ ብቻ ሳይሆን ቤተሰቡ በሙሉ በዚህ ነው የሚያልፈው ማለት ፈልጌ ነው።
በውትድርና ሙያ ውስጥ የሚፈጥረው ጊዜያዊ ክስተት አንድ ላይ ሆኖ እናትም አባትም ልጆችን ለማሳደግ የማይቻልበት ወቅቶች፣ ጊዜያቶች ይኖራሉና አሉም። ስለዚህ ልጅ አስተዳደግ ላይ እንዴት ነው አሁን ልጆቹን ስነ ስርዓት ባለው፣ ምግባር ባለው፣ በእድሜያቸው ክልል እንዴት ነው የተወጡት?
ማለት አሁን ትክክል ነው። አሁን በእርግጥ ልጅ በጋራ ሲያድግና በተናጥል ሲያድግ የራሱ የሆነ መጥፎ ጎን አለው። ግን ምንድን ነው፣ እኛ በእርግጥ አብረን አንኖርም። ቢሆንም ግን አብረን አለመኖር ነው እንጂ ሀሳባችን አንድ ነው። ሁል ጊዜ በሀሳብ እንግባባለን። ለምሳሌ በልጆች አስተዳደግ ጉዳይ ላይ የወታደር ልጅ አብዛኛውን ጊዜ የማንም ወታደር ልጅ የቤቱን ስነ ስርዓት ይዞ የመኖር፣ የቤቱን ሕግና ደንብ ይዞ የመኖር ግዴታ አለበት። አሁን እሱን አናደርግም ብንልም አንችልም። እኔ አሁን ለምሳሌ ትምህርት ቤት ተጠርቼ ልጄ ጥፋት አጥፍቶ ትምህርት ቤት ከአንድ አይሉ ሁለት ጊዜ ተጠራውና እኔ እስካሁን በጣም ከዛ ምንድን ነው ጥፋቱ ብዬ ዳይሬክተሩ ጋር ቀረብኩ። ምሳሌውን ልንገርሽ ብዬ ነው። እና ምንድን ነው ጥፋቱ ስል ጥፋቱ ይሄ ይሄ ነው ተባለ። እንግዳውስ የትምህርት ቤቱ ሕግና ደንብ በሚፈቅደው መሰረት ከፈለጋችሁ ማባረር ከፈለጋችሁ ማስቀጠል ትችላላችሁ ብዬ ነው የመጣሁት። ይሄ ምን ያሳያል? ሁሉም ሰው በሕግና በስርዓት ነው የሚመራው። አሁን እዚህ ቤት ውስጥ የሚገቡበት ሰዓት አለ፣ የሚወጡበት ሰዓት አለ፣ የሚያስፈልጋቸው ነገር ይሟላል። እኔ እና እሱ እንኳ በሆነ ምክንያት ብንጋጭ በእነሱ ጉዳይ ግን አንድ አይነት አቋም ነው ያለን። ማንም ወደዛ ወደዛ አይልም። እና በቃ ስትቀርጪ ልጆችሽን ያው ከማህበረሰቡ የሚወርሱት አለ፣ ከትምህርት ቤት የሚወርሱት አለ፣ ከቤተሰብ የሚወርሱት አለ። እኛ ስናሳድግ እኛ የምናወርሳችሁ ምንም ነገር የለም፣ ተማሩ። አባታቸውም እንደዛ ነው የሚለው፣ ራሳችሁን ሁኑ። የምትወርሱት እውቀት ብቻ ነው። እዚህ የከሌ ባለስልጣን ልጅ ነኝ የከሌ እንደዚህ ነኝ የሚል ነገር አይሰራም። እንደዚህ አይነት ነገር የለም። ራስህን አውጣ፣ መማር አለብህ። ገና ከልጅነታቸው 11 ዓመት 12 ዓመት ሲሞላቸው ልትወጡ 17 ዓመት ቀራችሁ፣ 8 ዓመት ቀራችሁ እያልን እያዘጋጀን ነው የምንሄደው እንጂ ወዳው አይደለም እንጂ እኛ ቤት እንደሚኖሩ ለአንድም ቀን ተነግረውም አያውቁም። እሱ አሁን የሚጠቅሰው ነው። ልክ 13 ዓመት ሲሆነው 7 ዓመት ቀረ፣ 6 ዓመት ቀረ፣ 18 ዓመት ከሞላ እኛ ስለዚህ መማር አለብህ፣ ማወቅ አለብህ፣ ራስህን መሆን አለብህ። ሰው ራሱን ነው። እኛ የምንኖረው መንግስት ቤት ነው። የራሳችን የሆነ ቤትም ቢኖረን ያ የራሳችን ነው፣ ያንተ ደግሞ ያንተ ነው እያልን እንትናቸው መንፈሳቸውን እየገነባን ነው። ስለሆነም የእሱ አለመኖር ብዙ ክፍተት ይፈጥራል። ግን ያው በሚመጣ ሰዓት በመመሪያ በህግ ነው። ልክ እሱ ሲመጣ ደግሞ ስብሰባ እናደርጋለን። ማን ነው ጥፋት ያጠፋው? ከዚህ እስከዚህ እስከ 6 ወር ማን ነው ጥፋት ያጠፋው? ማን ነው ጥሩ የሚሰራው? ማን ነው ጥሩ ያልሰራው? በሚል እንነጋገራለን ተሰብስበን። ያኔ እኔም ላይ ስህተት ካዩ ማሚ እንዲህ እንዲህ አድርጋለች ይላሉ። እሱም ላይ ስህተት ካዩ እሱም ላይ ይናገራሉ። እነሱ ላይ ደግሞ የታየውን ነገር በስነ ስርዓት እሱ ባለበት እንነጋገራለን ማለት ነው። ይሄ ነው።
ታላቅነትን እስቲ አንተን ደግሞ እንየው። በመጀመሪያ ታናናሾችህ አሉ፣ ያለ ኃላፊነት ምንድን ነው? በተለይ ደግሞ የሁለት በውትድርና ሙያ ባለቤት በማዕረግም ከፍተኛ ደረጃ የደረሱ ወላጆች ልጅ ሆናችኋልና እስቲ በዛ ውስጥ መኖር በራሱ የሚያሳድረው ተጽዕኖ ብልጽግናው ምንድን ነው?
እንዳልሽው በሁለት ትልቅ ደረጃ ላይ በደረሱ ወታደሮች ልጆች መሆን ያው ሊፈጥርብሽ የሚችለው ስሜት አለ። ማለት የባለስልጣን ልጅ ነኝ ምናምን ብለሽ እንድታስቢ ምናምን ሊፈጠር ይችላል። እኛ ግን ያ እንዳይሰማን አባቴም እናቴም ቀን በቀን በቃ አንተ ማንም አይደለህም፣ እኔ ነኝ ሰርቼ እዚህ የደረስኩት፣ አንተም በራስህ ሰርተህ ተምረህ ነው እንጂ መለወጥ ያለብህ፣ የባለስልጣን ልጅ ነኝ የምን ልጅ ነኝ እያልክ ያው ከሌላው ሰው የተለየ ነኝ ብዬ እንዳላስብ አድርገው ነው ያሳደጉኝ ማለት ነው። እና ያው ስለ ታላቅነት ደግሞ ባልሽው ታላቅነት በጣም ከባድ ነው። በተለይ ከታች ታናናሽ ብዙ ካሉ ያው ጥሩ የምትሆኝበትና መጥፎ የምትሆኝበት መስመር በጣም ቀጭን ናት። መጥፎ ከሆንሽ ልጆቹን እስከ ወዲያኛው ነው የምታበላሽው። ትልቅ ደግሞ ጥሩ ከሆንሽ ደግሞ ልጆቹ በዛው ተሻሽለው በዛው የአንቺን አርአያ ተከትለው፣ አሁን ለምሳሌ እኔ ዩኒቨርሲቲ ተማሪ ነኝ። እዛ መድረሴ በራሱ አንድ ነገር ነው። ልጆቹም እኔን አይቶ እዛ ለመግባት ቢያንስ አእምሯቸው ውስጥ ይኖራል። አሁን ትምህርቴን ወድቄ እዚህ ተቀምጬ እያስቸገርኩ በሆን ኖሮ ልጆቹ የሚያስቡትም በዛው ልክ ነበር የሚሆነው ማለት ነው። እና ያው ለእነሱም አርአያ ለመሆን ጥረት አደርጋለሁ። ትምህርታቸው ላይም እንዲበረቱ። ያው አብዛኛው አመቱ ሙሉ ያው ግቢ ነው የምሆነው። ግን እዚህ በምኖርበት ጊዜ ከባህሪያቸው ጀምሮ በቃ ካወራራቸው እያንዳንዷን ነገር እንዲያስተካክሉ ምናምን ከ father ጋር አንድ ላይ በመሆን ጥረት አደርጋለሁ። ትምህርታቸውንም እንዲያጠኑ ያው እነግራቸዋለሁ። የተለያዩ አይነት አእምሮ የሚያሰፉ ግን የማያበላሹ አይነት ጨዋታዎች እንዲጫወቱ፣ እግር ኳስ ምናምን እንዲጫወቱ እያረኩኝ ነው እንግዲህ ታላቅነት እንትን ብሎ ማለት ነው።
ታሪኩ አሁን በዩኒቨርሲቲ ደረጃ እየተማርክ ነው። ምንድን ነው እየተማርክ ያለኸው? አሁን ደግሞ ክረምቱም ላይ ነው ያለነው። በዚህ ባለው ውስጥ ጊዜ ውስጥስ ምን እየሰራህ ነው?
እና ሶስተኛ ዓመት የ information systems ተማሪ ነኝ። ያው ደግሞ ትምህርታችን በምን ሁኔታና እንዴት እንደተቋረጠ አብዛኛው ሰው አይቷል። ያው አሁን እዚህ ተቀምጠናል። እረፍታችሁ ከሌሎች ካምፓሶች ረዘም ይላልና በበጎ ፈቃድ አሳልፉ ተብለናል። ያው በሱ መሰረት ቤተሰቦቼን በማገዝ እና ያው የተለያዩ መጽሐፍ በማንበብ ያው ከጓደኞቼ ጋር አብሬ በማሳለፍ ክረምቱን እያሳለፍን ነው።
ብስራት ደህና ነህ?
አቤት። ደህና።
እንዴት ነው ትምህርት?
ሰላም።
አመቱን ጥሩ አለፈ?
አዎ።
ቆንጆ ነበረ? ስንት አመት ነው አሁን?
11።
11 አመት። ስንተኛ ክፍል ነህ?
5።
5። የምትወደው ትምህርት ምንድን ነው?
ሂሳብ።
ሂሳብ። በጣም ደስ ይላል። እዮ ስንት አመት ነው አንተስ?
አቤት። 8።
8 አመት። ስንተኛ ክፍል ነህ?
2።
የምትወደው ትምህርትስ?
ሂሳብና አማርኛ።
ሂሳብና አማርኛ። ሁለታችሁም ሂሳብ ትወዳላችሁ?
አዎ።
ኦ በጣም ደስ ይላል። ስለዚህ ትተጋገዛላችሁ ማለት ነው አንዱ አንዱን። ወደፊት ምን ለመሆን ነው ፍላጎታችሁ? እስቲ ከብስራት ልጀምር።
እኔ እንደ አባቴ ጀነራል ሁኜ ሀገሬ እንዳገለግል ነው የምፈልገው። እንደ አባቴ ወታደር መሆን ነው የምፈልገው።
ይኸው
አቤት።
አንተስ ምን ለመሆን ነው የምትፈልገው?
ኳስ ተጫዋች።
ኳስ ተጫዋች። ኳስ በጣም ትወዳለህ? ኦ በጣም ደስ ይላል። የየትኛው ቡድን ደጋፊ ነህ?
እኔ የፒኤስጂ።
ከተጫዋቾች ውስጥ የትኛውን ነው በጣም የምትወደው?
በጣም ሜሲ።
ሜሲ። ሜሲ ነው የምትወደው? ለምንድን ነው የምትወደው?
እሱ ስለሚሻወርና
አይ ጎበዝ ጎበዝ። ስለዚህ ወደፊት ኳስ ተጫዋች መሆን ነው የምትፈልገው? በጣም ደስ ይላል። ሁሉም የየራሳቸው አላማ ገና ካሁኑ ራዕያቸውን ይዘው ተነስተዋል። ምን ይሰማዎታል አሁን እንደዚህ ሲያወሩ ሲሰሙ?
እኔ ወታደር ሁኜ አገሬን በማገልገሌ ከፍተኛ ደስታ ነው የሚሰማኝ። ልጆች የራሱ ፍላጎታቸውም ሳይሆን ሀሳባቸው ራሱ ወደዛም እንዲያደላ ነው የምፈልገው። ሁል ጊዜ ወታደር ማለት በችግር ውስጥ ደስታ የምታይበት፣ ራስሽን አስቸግረሽ ግን የሌላውን ደስታ የምታይበት ቦታ ነው ብዬ ስለማምን እኔ ልጆቼ ውትድርና ቢገቡ እኔ ራሴ ደስ ይለኛል። እኔ የኔ ፍላጎት ነው፣ የኔ ፍላጎት ለእነሱም የማወራው እንደዛ ነው። ማለት አሁን ሰው ወታደር ስለሆነ ጥይት ይመታዋል፣ ይተኩሳል። ወታደር ቤት ውስጥ በጣም ብዙ ሙያ እኮ ነው ያለው። ፓይለት መሆን ይችላል፣ ኢንጂነር መሆን ይችላል፣ ዶክተር መሆን ይችላል። ወታደር ቤት እንደ ማንኛውም የውጩ ማህበረሰብ ሰፊ የሆነ ቦታ ያለበት ነው። ስለሆነም ኳስ ተጫዋችም ብሏል አይደለ? ኳስ ተጫዋች ራሱ የመከላከያ ስፖርት ክለብ አለ። ጀነራልም መሆን አለሁ ያላለ ጥሩ ነው። ይሄ እንደዚህ እንዲህ እንደሆን ነው የሚፈልገው። ወታደር ማለት በጣም የተከበረ ሙያ፣ ማንም ሰው ሊሆን የሚፈልገው ሊሆን የሚወደው ሙያ ነው መሆን ያለበት። አሁን ለምሳሌ አንድ ጡረታ የወጣ ወታደር፣ ያ ወታደር እስከሚሞት ድረስ ጡረታ ቢወጣ ዞሮ ዞሮ አገሬ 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 እያለ ነው የሚወጣውና እነዚህም የእኛ ቤተሰብ አባል ሁነው ውትድርና ምንድነው ስርዓቱ፣ በምንድነው የሚቀረጸው፣ ምንድነው መሆን ያለበት የሚለውን እኛ እየነገርን፣ አሁን ይሄ ለሚዲያ ፍጆታ ምናምን አይደለም፣ እየተነገሩ ነው ያደጉት። በቃ ወታደር መሆን ክብር መሆኑን እኛ የቤተሰብ ታሪክ የምንለው እድር፣ የቤተሰብ ታሪክ የምንለው ማህበር ምናምን የለንም። የቤት ታሪካችን በሙሉ ውትድርና ውስጥ ነው ያለው። ይሄ እውነቱ ይሄ ነው። ስለሆነም ልጆቹም በዚህ ነው ይህን እየሰሙ ነው ያደጉትና ያሉትም ከዚህ በመነሳት ይመስለኛል።
አሁን የደረሱበት ከፍተኛ ማዕረግ ድረስ ደርሰዋልና በዚህ ባሳለፉት ህይወት ውስጥ ለምሳሌ ያህል ሽልማት አለ፣ ድል አለ፣ ገጠመኝ አለ፣ ፈተና አለ። እነዚህም ብናያቸው ደስ ይለኛል።
ፈተናው ብንጀምር ወታደር ሁነሽ ለምሳሌ ቤተሰብ ልጆች አሉ፣ ቤተሰብ አለ።
እሺ።
ግን ለሆነ ግዳጅ ትፈለጊያለሽ። ያ ከራስ ጋር መታገልን ይጠይቃል፣ መወሰንን ይጠይቃል። ያ ፈተና ነው። ያንን አልፎ ያንን ግዳጅ መወጣት ማለት ነው። ይሄ እንደ ፈተና ነው። ከዛ ደግሞ ወታደር ሆኖ ስኬቱ መከላከያ ውስጥ ትልቁ ሰውም በቃ በአስተሳሰብ፣ በትምህርት፣ በአቋም የበለጸገ ወታደር እንዲሆን ነው የሚፈልገው እና እኛ እንድንማር ነው የምንበረታታው። አሁን እኔ እዚህ ለመድረስ ቢያንስ 5-6 ዓመት ተምሬ ነርስ ለመሆን ዝም ብሎ አይደለም ወደዛ የሚደረሰው እና ያ ነው። ከነርሱ በላይ ግን በጣም staff college የሚል ወታደራዊ ትምህርት እንድገባ አለቆቼ ጠይቄ ገብቼ በጠቅላይ ሚኒስትሩ የተሸለምኩበትን ቀን በጣም በቃ ሁል ጊዜ ደስ የሚለኝና ወታደርነቴን የበለጠ እንደወደው አሁንም በዛ አይነት ሙያ ብማር ወደፊትም ደስ የሚለኝ ያ ነው።
ብዙዎችን እየሰማህ ነው ያደግከው፣ አሁንም እየሰማን ነው እኛም እና በአንተ እድሜ አሁን ባለህበት ተገቢ የምትለው ለትውልዱ በተለይ ላስተላልፈው የምፈልገው ነገር አለ ብለህ የምትለው ምን አለ? ተገቢ የሆነ ምክር።
እኔ ያው መልእክት አስተላልፍ ካልሽኝ በቃ ብቸኛ የምለው ነገር ሀገራችንን እንውደዳት። በቃ እኛ ሀገራችንን ካልወደድናት ማን ማን ሊወዳት ነው? በቃ ማለት መኖሪያ እስከምናጣ ድረስ እርስ በርስ መባላቱ ይቅርብን። ሀገራችንን እንውደዳት። ለሀገራችን በቃ ሌት ተቀን እንልፋ። ከሷ በላይ ማንም የለንም።
እንደ አንድ ቤተሰብ ሀገራዊ የሆነ ተገቢ የሆነ ትውልድን ሊያስተምር የሚችል በተለይ በአሁኑ ወቅታዊው የሀገራችን ሁኔታ ላይ ምን የሚሉት አስተያየት አሉት? የሚሰጡን ምክር?
ማለት አሁን አገሪቷ ያለችበት ሁኔታ ያው ሁሉም ሰው የሚያውቀው ነው። ግን ከውጭ አይደለም ችግሩ ያለው፣ ውስጥ ነው ያለው። መጀመሪያ ደግሞ ችግር የሚፈታው ከውስጥ ነው። ከውስጥ ተፈቶ ነው ወደ ውጭና አገሪቷ የጋራ ሀገር ነች። ሁሉም እኩል ሆኖ መኖር ያለበት ሀገር ነው። ግን አሁን ያ አልሆነም። አሁን ያለውን ሁኔታ ራሱ መንግስት ህግ የሚያስከብረውን ያው እኛ እንደ ወታደር የኛ mission ነው እንደ ወታደር፣ ግን እንደ ሌላው ማህበረሰብ ከጦርነቱ በላይ ሀገሪቷን እያመሳት ያለው የ social media ነው። ይሄ ነው ሰው አንድ ሀገር ተለቀቀ፣ አንድ ሀገር ገባ፣ አንድ ሀገር ወጣ፣ ያልሆነውን ሆነ። ይሄ ትክክል አይደለም። ይሄ አገሪቷ ብትበተን የእኔ ቤተሰብ ይበተናል፣ ያንቺ ይበተናል፣ አገር ይበተናል። ስለሆነም ይሄንን ቆም ብሎ ማሰብ የሚችል ትውልድ ቢኖር ነው እኔ የማስበው። ይሄ ካልሆነ ግን አሁን ያለው ከጦርነቱ ከጥይቱ በላይ ወሬው ነው። አሁን አገር ውስጥ እኛ አሁን ለምሳሌ ውስጥ እናውቃለን። ይሄ ወታደራዊ ስትራቴጂ የሚባል ነገር አለ እኮ። ወታደራዊ ስትራቴጂ ማለት እኮ በወታደር አይን ሲታይ ማጥቃት አንድ ስትራቴጂ ነው። መከላከል አንድ ስትራቴጂ ነው። እንደገና ማፈግፈግም አንድ ስትራቴጂ ነው። ይሄንን ለምን ለባለሙያዎቹ አንተውም? እዚህ ቦታ ለቀቀ፣ እዚህ ቦታ ጠቃ፣ እዚህ ቦታ እንደዚህ ከሆነ ይሄ እኮ አገር ጦር ከፈታ ወሬ የፈታው የሚባል አለ። ትውልዱ ይሄን ማቆም አለበት። በቃ አገሬን በምን መንገድ ነው ማዳን አለብኝ፣ ለሀገሬ እኔ ምንድን ነው መስራት ያለብኝ ብሎ እንጂ ወታደራዊ አመራሮቹ ቁጭ ብለን እኛ እንደፈለግን እንኳን ምንም ስለ ውትድርና የማያውቅ ሰው ቀርቶ እኔ መንግስት ሲያጠቃም ሲከላከልም ሲያፈገፍግም የራሱ የሆነ ስትራቴጂ አለው።
እንደ እድሜያቸው ከእያንዳንዱ ቤተሰብ ምን ይጠበቃል?
አገሪቷ ያለችበትን ሁኔታ የመፍታት ችግሩ አይቶ ችግሩ በምን መንገድ ይፈታል የሚባለው ይሄ የመንግስት አካል ብቻ አይደለም፣ ሁሉም ማህበረሰብ ይሄ ይመለከተዋል። ምክንያቱም አገሪቷ ቅድም እንዳልኩት የጋራ ስለሆነች በዚህ በ social media ነው። አሁን social media ላይ ለምሳሌ ወላጅ እኔ አሁን እዚህ ቁጭ ብለን ስናወራ ምንድን ነው ያለው ሁኔታ፣ ምንድን ነው ጦርነቱ፣ እዚህ ቦታ ገቡ፣ እዚህ ቦታ ገቡ እያሉ ይጠይቁኛል እኮ ልጆቼ። ሲጠይቁኝ እኔ ግን የምሰጠው መልስ ይሄ እኮ ወታደራዊ ሳይንስ የሚባል አለ። ቅድም ያልኩት ዝም ብሎ በሚዲያ ማራገብ ሳይሆን ተጨባጩን ነገር አውቆ መንግስት ሚዲያ አለው አይደለም እንዴ? እዚህ ቦታ ገብተዋል ተጠንቀቁ፣ እዚህ ቦታ እንደዚህ ገብተዋል ገብተዋል የሚለው ራሱ ትልቅ ክብር መስጠትም ነው እኮ፣ እኔ እንደሱም ነው የማስበው። በተለይ ወጣቱ ክፍል social media ላይ የሚያራግበው ነገር አገሪቷን ወዳልሆነ አቅጣጫ እያስገባ ነው። ቅድም እንዳልኩት ጦር ከፈታው ወሬ የፈታው ነው። ያልተደረገውን ተደረገ፣ ያልሆነውን ሆነ። በቃ ብዙ ነገር ስለሆነ ቤተሰብ እዚህ ላይ የእኔ ልጅ የሚለቀው social media ላይ share like የሚያደርገው የብዙ ሰው ሕይወት እየቀጠፈ እንደሆነ፣ የብዙ ሰው ኑሮ እያናጋ እንደሆነ መናገር አለብኝ። ትክክል አይደለህም። ይሄንን መንግስት በሚያወጣው መንግስት ሚዲያ ላይ በሚነገረው ነገር እያየን እንደ ማንኛውም ሰው ብንሰማ ይሻላል ነው። እኔ እንደ ወታደር ከሆነ እኔ ይሄ አያሸብረኝም። እኔ ማንም ሰው ሚዲያ ላይ ቅድም እንዳልኩሽ መተኮስ ምንድን ነው፣ መከላከል ምንድን ነው፣ ማፈግፈግ ምንድን ነው የሚለውን አውቄ ስለምንቀሳቀስ እኔን አያሸብረኝም። ግን ለሌላው ሰው ግን ይሄ ትክክል አለመሆኑን እንደ ቤተሰብ ይሄ የወላጅ ግዴታ ነው። ምክንያቱም እናት ናት የምትጎዳው፣ አባት ነው የሚጎዳው። ያ ግን ከቤቴ እኔ አንድ ሰው ካስቀረው፣ አንቺ አንድ ሰው ካስቀረሽ፣ ሌላው አንድ ሰው ካስቀረ ወደ ሌላው ወደ ሰላማዊ መንገድ እየገባን አገሪቷ አሁን ከገባችበት ሁኔታ ውስጥ፣ አሁን ከገባችበት ቀውስ ውስጥ አውጥተን ሀገራችን የጋራችን ናት። መንግስትም እያለ ያለው እሱን ነው። ሀገር የጋራ ነው፣ ሀገር እናልማ እንጂ እንዋጋ እያለ አይደለም። እኔ የሚረዳኝ እሱ ነው። ሀገር እናልማ፣ እኩል ተጠቃሚ እንሁን፣ አገሪቷ ላይ ሰላም ይስፈን ነው። እኔ ይሄን አምኜ ነው እየኖርኩ ያለሁትና ይህንን ተቀብለን ተግባራዊ ብናደርግ። ይሄ ግን ትልቁ ነገር ቤተሰብ ነው። ቤተሰብ ደግሞ ይህን ነገር ትኩረት ሰጥቶ የልጆቹን መዋያቸውን፣ የሚጠቀሙትን social media ምን ማለት እንዳለባቸው በግልጽ መነጋገር። በቃ መንግስት ምን እየሰራ እንደሆነ መቼም እኔ ከሱ ይሻላለሁ። አሁን መንግስት የሚሰራው ህግ ማስከበር ነው እንጂ ጦርነት አልከፈተም ብዬ ነው የምናገረው። ይሄ እውነት ነው። ስለዚህ ይህንን ለልጆቻቸው እያደረጉ እየተናገሩ አገሪቷን ወደ ሰላማዊ መንገድ ብናመጣ የሚል ነው የኔ ሀሳብ። እንደ ወታደርም ደግሞ ከዛ አልፌ እንደ እናት ስቤም ሳወራ እሱ ነው።
ያንተ ኃላፊነት እዚህ ላይ ደግሞ ምንድን ነው የሚሰማህ? እዚህ ላይ እንደው ስለ አባትህም ታጫውተናለህ፣ ከእናቴ የምወስደው ነገር አለ ብለህ የምትለው ይኖራል ብዬ አስባለሁ።
እናትና አባቴ ያው አውርቼ መጨረስ ከማንም ሰው ይችላል ብዬ አላስብም። እኔ በተለይ ስለ እናትም ስለ አባትም እኔ አውርቶ ይጨርሳል ብዬ ማሰብ አልችልም። ግን በትንሹ ለመግለጽ ያህል ስለ እናቴ ለማውራት በሁለት መንገድ ነው የምገልጻት እሷን። አንደኛዋ ሬንጀሯን አርጋ ጠዋት ተነስታ ወደ ስራ የምትሄደው የሀገር መከላከያ አባል የሆነችው እናቴና እዚህ ደግሞ ቤት ውስጥ ሆና እንጀራ እየጋገረች እኛን እያበላች በቃ ከኛ ጋር እየተጫወተች የምትኖረውን እናቴን ማለት ነው። ማለት ለሀገር መከላከያም የምትሆነውም ለቤተሰቧ የምትሆነውን እኩል የምታካፍለን እናቴን አድርጌ የምገልጻት። አባቴን ደግሞ ያው የኔ አባት አብዛኛው ሰውም ያውቀዋል። ያው በጣም ቆፍጣና serious ነው። በስራ ቀልድ አያውቅም፣ በትምህርት ቀልድ አያውቅም። አብዛኛውን ጊዜ እኛ ጥፋት በምናጠፋበት ጊዜ ከምት ወይ ደግሞ ከማስጨነቅ ይልቅ ሁላችንንም ሰብስቦ ቁጭ አድርጎ ምንድን ነው ብሎ በውይይት የሚያምን፣ በቃ በንግግር እንድታሳምኙ የሚፈልግ፣ ምክንያታዊ እንድንሆን የሚፈልግ፣ አለባበሳችን፣ አወራራችን፣ እያንዳንዱ ነገር በቃ በትክክል እንዲሆን በቃ በስርዓት እንድናድግ የሚፈልግ አይነት አባት ነው ያለን። ያው አሁን ደግሞ ግዳጅ ላይ ነው። ያው ግዳጅ ለሱ የመጀመሪያው አይደለም፣ የታወቀ ነው። ጀግና ነው እሱ፣ ምንም የሚያጠያይቅ ነገር አይደለም። ግን እኔ ያው ፈጣሪና እድል ከእሱ ጋር እንድትሆን በዚህ አጋጣሚ መመኘት እፈልጋለሁ። እወድሃለሁ። በዚህ ያው ስለ ግዳጅ እና ስለ ሀገራችን ሁኔታ ካወራን አይቀር ማስተላለፍ የምፈልገው ነገር social media በጣም tricky ነው። ማለት እንዳጠቃቀማችን በጣም ሊጎዳንም ይችላል፣ ሊጠቅመንም ይችላል። ስለዚህ የምንወስዳቸውን መረጃዎች ከፌስቡክም ይሁን በቴሌግራምም ይሁን አመዛዝነን check እያደረግን፣ fact check እያደረግን፣ የተጣራ መረጃ እየወሰድን ራሳችንን ከተለያየ አሉባልታ ራሳችንን ከማስጨነቅ መጠበቅ አለብን። እና ደግሞ ለወጣቶች ማስተላለፍ የምፈልገው ቢያንስ አንድ መጥፎ ነገር post ባለማድረግ እስኪ ለሀገራችን የሆነ ነገር አስተዋጽኦ እናድርግ። አንድ ሰው አንድ ነገር post ባያደርግ ትልቅ ለውጥ ሊኖረው ይችላል። እና post የምናደርገውን ነገርም እያሰብንበት አጠቃቀማችንንም የተመዛዘነ እንዲሆን።
ተያያዥነት ያለው ነገር ነው እያወራን ያለ ነው እንደ ቤተሰብ። ስለዚህ ለቤተሰብ በተለይ ከእናንተ በውትድርና ሙያ ላይ ትልቅ ማዕረግ ደረጃ የደረሳችሁ ታላላቅ ሰዎቻችን መካከል ሆነን ደግሞ እንደዚህ ከልጆቻችሁ ከእናንተ የምንወስዳቸው ነገሮች ትውልድን ትልቅ አርአያ የሚሆኑ የሚያስተምሩ ናቸውና ስለ ባለቤቶ።
ባለቤቴ ማለት የራሱ አቋም ያለው፣ በምክንያት የሚያምን፣ በውይይት የሚያምን፣ ለልጆቹ እና ለትዳሩ ትልቅ ፍቅር ያለው ነው። ስለሆነም አሁን ራሱ አገሪቷ በዚህ ሁኔታ ስትጠራው በጣም በፍላጎትና በደስታ ነው የሄደው። መንግስት ከአንድ አመት በፊት በጡረታ ተገድሎ ነበር እሱ ማለት ነው። እና ቅድም ለመግለጽ እንደሞከርኩት አሁን ይሄ ከ2 ማነው ከ3 ዓመት ወደዚህ ያለው ጀነራል ሆኖ ጡረታ ሲወጣም በጣም ልዩ የሆነ እንክብካቤ ነው ያለው። በቃ እኛን ቤተሰቡን ይንከባከባሉ። ቤቱ በነፃ ነው፣ ውሃ በነፃ ነው፣ መብራት በነፃ ነው። ይሄ ጀነራል ነገ ይችን አገር ተመልሶ ያድናል የሚል ሀሳብ አለው። በዚህ በእውነት ዶክተር አብይን እኔ ላመሰግን እወዳለሁ። የእኛም ሞራልም ተጠብቆ ማለት ነው። አሁን እኛ ሬንጀር ለብሰን ስንሄድ ቀጥ ብለን ነው የምንሄደው። ምክንያቱም ለወታደር ክብር ስጡ፣ ለወታደር ፍቅር ስጡ። ወታደር ህይወቱን አስይዞ ነው ለሀገሪቷ የሚኖረው እና ብሎ ስለሚያምን ዶክተር አብይ እሱም ራሱም ወታደርም ስለሆነ እኛ በጣም በእንክብካቤ በጣም ከምልሽ በላይ ማለት ነው። እና በዚህ ሁሉም ሰው ደስተኛ ነው አሁን ባለው ሁኔታ። መከላከያ ውስጥ ያለው ለውጥም እኮ መነገር አለበት። ስለሆነም ቅድም የራሱ አቋም አለው ስል መነሻ ስላለኝ ነው። ከአሁን በፊት የተበላሸ አሰራር ትክክል አይደለም ብሎ ከለውጡ በፊት በመቃወሙ በመገምገሙ ድፍን 3 ዓመት ሙሉ ከስራ ውጭ አድርገውት ነበር። አንድ የሀገሪቷ ሜጀር ጀነራል ማለት ነው። አሰራሩ ትክክል አይደለም እየተሰራ ያለው ስራ በማለቱ ማለት ነው። ያ ማለት የራሱ አቋም ያለው ያን እንደሚጎዳ እያወቀ የራሱን አቋም በዛ መልክ ነው የገለጸው። አሁን ደግሞ በለውጡ መብቱ ተከብሮ የሚፈልገው ተደርጎ የራሱ ጥበቃ ተቋቁሞ በፈለጋችሁ ሰዓት ምንድን ነው ተብሎ መንግስት ያደረገው ለሱ ብቻ ሳይሆን ለሁሉም ለሁሉም። አሁን ጡረታ ይወጣል የተባለ ወታደር ይሄንን ሀገር ማገልገል አለብኝ ተመልሼ የሚል ስሜት እንዲኖረው እየተደረገ ነው አሁን ያለው ማለት ነው። የኛ ህይወት ከወታደር ህይወት ነው ቤተሰባዊ ህይወታችን ያልኩት እዚህ ጋር የሚመጣ ነው እና እሱ ቅድም እንዳልኩት ነው። ስለ ቤተሰቡ ስለ ሀገሩ ያለው አመለካከት ይሄ ነው። አሁንም ይሄንም ተግባብተን እኔ ከጎን ሁኜ ስራውን እየሰራ ይገኛል ማለት ነው።
እንደው ሴቶቹ ላይስ እርስዎ ያሳለፉትና የሚያስተላልፉት መልእክት ቢኖር በጣም ደስ ይለኛል። በተለይ ብለው የሚሉት ካለ።
ከወንዱ እኩል ይሰራሉ። ግን ችግሩ ማህበረሰቡ በዛ ልክ አስተሳሰቡ የተቀየረ አይደለም። ሴት ምንም እንደማትሰራ አድርጎ ነው የሚያስበው። እንደ ሀገር አሁን ያለው ለምሳሌ ሴቶችን ወደ ኃላፊነት ወደ ስልጣን ማብቃት የተያዘ ይህን 3 ዓመት የምታዩ ሚኒስትሮቹ ያው ፎቶቸው እንደምታይ የአዲስ አበባ ከንቲባ፣ የማህበራዊ ዋስትና ሚኒስትር አለች፣ የፍርድ ቤት ፕሬዝዳንት አለች፣ የህፃናት ጉዳዮች አለች፣ የመከላከያ ሴቶች ጉዳይ ዳይሬክተሮችም አለች። የፎቶቸውን የምታዩ ማለት ነው። ይሄ ማለት መንግስት ምን ያህል ሴቶችን እያበቃ እንደሆነ ማሳያ ነው። እነዚህ በጣም የተወሰኑ ሰዎች ናቸው። በስራ አጋጣሚ ፎቶችን የተገኘ ማለት የተነሳ ነው። ግን በተለያየ መንገድ ግን ሴቶች ወደ ኃላፊነት እየበቁ ነው ያሉት አሁን ባለው ሁኔታ። ሴቷ አንደኛ ከቤት ትውልድ ትቀርጻለች፣ ቤት ያለውን ትውልድ ትቀርጻለች፣ ልጇን ትቀርጻለች፣ መስሪያ ቤትም ስትሄድ ሀሳብ ታመጣለች። ግን ምንድን ነው ሴቶች ከተጽዕኖ ውጭ መሆን አለባቸው። እኔ መማር እችላለሁ፣ መምራት እችላለሁ፣ ማዋጋት እችላለሁ፣ ሁሉንም ነገር ማድረግ እችላለሁ የሚል አስተሳሰብ መፈጠር አለበት። እኔ እዚህ ቤት አሁን ባለቤቴ የለም፣ ባልም ነኝ ሚስትም ነኝ የልጆች፣ እንደዚህ አይነት ስሜት መፈጠር አለበት ሁሉም ላይ። ስለሆነም ሴቷ እንደውም ከወንዱ የበለጠ ነው ሀሳብ ያላት ብዬ ነው የኔ እምነት ማለት ነው። ለምሳሌ ሀሳብም ስታመጣ መደረግ አለበትም ስትል እንደዛ ነው እና ይሄንን ይዘው ሴቶች መቀጠል አለባቸው። እንደ ወታደር ከሄድን ደግሞ ያው የወታደር ሴት እናት ናት፣ ሚስት ናት፣ ወታደር ናት፣ ሁለገብ ሆና ነው የምትሰራው። እና እንደ ሀገር ሴቶች አሁን ራሱ የተፈጠረውን ነገር ራሱ የማብረድ ኃይል አላቸው። ከቤት ይጀምራል። ይህንን አጠናክረው መቀጠል ይገባቸዋል ብዬ ነው የማስበው።
በመጨረሻ እንግዲህ ቤተሰቡ እኔ እንደው ልቡን ሳስብ የሆነ መልእክት ማስተላለፍ የምትፈልጉት ነገር ያለ ይመስለኛል።
አባቴ በዙሪያ ያሉ ሰዎች እና ዘመድ አዝማድ ሁሉ ምን አይነት ጀግና እንደሆንክ ያውቃሉ። ያው ይህን ጀግንነትህን ደግሞ የመጀመሪያም ባይሆን አሁን ባለህበት ግዳጅ ላይ ተግብረኸው ሀገርህና ሕዝብህን እንድታኮራ እመኝልሃለሁ።
እኔ ለአባቴ ማስተላልፈው በስራ በርታ፣ እወድሃለሁ።
እሺ እሺ፣
እናም ፈጣሪ ከአንተ ጋር እንዲሆን እረዳሃለሁ።
እኔ ለአባቴ እንትን እወድሃለሁ እንደ ብዬ ፈጣሪ እንደኖር ለዘላለም ብዬ እምላለሁ።
መጀመሪያ ለባለቤቴ ያው ቅድም እንደገለጽኩት ጎበዝ ነህ፣ ጀግና ነህ፣ ስራህን ትወዳለህ አውቃለሁ። ግን አሁን ደግሞ የበለጠ መንግስት የሰጠህን ኃላፊነት ተወጥተህ አገርህ የምትጠይቅህን ነገር መልሰህ በሰላም ወደ ቤተሰብ እንድትቀላቀል እና በጣም እንደምወድህ ለመግለጽ እወዳለሁ። ለልጆቼ ያው እናንተ አድጋችሁ ተምራችሁ አገራችሁን በቅንነት በታማኝነት በሁሉም ሙያ ዘርፍ እናንተ በምትፈልጉት ሙያ ዘርፍ መርጣችሁ እንድታገለግሉ፣ እንድትጠነክሩ፣ እንድትጎብዙ። የወታደር ልጅ ሲባል መቼም ወታደር ነው። በዛ አስተሳሰብ ተቃኝተው ራሳችሁን እንድትችሉ ነው መልካም ምኞቴን የማስተላልፈው።
አመሰግናለሁኝ። የተከበራችሁ ተመልካቾቻችን፣ እነሆ እንግዲህ ቀደም ሲል እንደተከታተላችሁ ጥሩ የህይወት ተሞክሮ ቤተሰባዊ የህይወት ልምዳቸውን፣ ባህላቸውን፣ ወሳኝ ምዕራፍ ያሉትን ሁሉ አካፍለውናል። እናንተም እንደወደዳችሁትና ትልቅ ትምህርትም እንዳገኛችሁ እምነት አለን። በተረፈ ለነበራችሁ ቆይታ ከልብ እያመሰገንኩኝ በዚሁ ፕሮግራማችን አጠናቀናል። አመሰግናለሁ።